የተሰጠኝ ኃላፊነት ከሀሳብ፣ ከፍልስፍና፣ ከታሪክ አንጻር ስለ ማንነት መደስኮር ነው እንጂ ከመጽሐፍ ቅዱስ ወንድሜ እንዳደረገው ከ biblical perspective እና ከ personal observation አንጻር ሳይሆን ከታሪክ፣ ከጥበብ ታሪክ፣ ከ wisdom ታሪክ፣ ከፍልስፍና ማለት ነው። ፍልስፍና ማለት ሌላ ነገር ሳይሆን የጥበብ ሀሳብ፣ የጥበብ ፍቅር እንደማለት ነው። ከዛ አንጻር አለፍ አለፍ ብለን ለማየትና ይሄ አየሩን የሞላው ንትርክና discourse ስለሆነ እኛ ግን እንደ ሰማይ መንግስት ሰዎች፣ በዚህ ዘመን እንደተሾምን ሰዎች የዚህ ዘመን አየር ላይ ያለው narrative ወይም ታሪክ ወይም ንግግር በቅጡ መረዳት፣ ለዚያ ደግሞ መዘጋጀት ስለሚያስፈልግ ይመስለኛል እንግዲህ ይሄ ነገር የተዘጋጀው። ስለዚህ በወፍ በረር ለማየት እንሞክራለን። እንግዲህ ማነኝ፣ ስለ identity ፓስተር ያነሳው ስለ identity ስለሆነ በአማርኛ አንድ ይቅርታ፣ ያው እዚህ ቤተክርስቲያን ያላችሁ ሰዎች ታውቃላችሁ ቋንቋ እንደምዘባርቅ፣ ግን ምናልባት ዛሬ እንግዶች ከሆናችሁ እኔ ቋንቋ ዘባርቃለሁ፣ ይቅርታ አድርጉልኝ። ለዛ አማርኛና እንግሊዝኛ ቀላቅላለሁ በጣም። ማንነት እንግዲህ identity ምን እንበለው፣ ማነኝ የሚል ጥያቄ እንደማለት ነው። Identity፣ identification፣ ምንድነህ፣ ማነን፣ ምንድነን የሚለውን ጥያቄ ለመመለስ ይመስለኛል። ይሄ መሰረታዊ ጥያቄ ነው። ከፍልስፍና አንጻር፣ ከሰው ታሪክም አንጻር መሰረታዊ የሚያሳዝን ጥያቄ ነው። የእርግማን ጥያቄ ይመስለኛል። የሰው ጥያቄ ነው እንጂ የወፍ ጥያቄ አይመስለኝም። የቆዘመች ወፍ አይቼ ስለማላቅ ማለት ነው። በዚህ ጥያቄ ወይ ላም፣ የቆዘመች ላም ያለች አይመስለኝም። ይሄ የሰው ጥያቄ ነው። ምንድን ነኝ፣ ማን ነኝ የሚለውን ጥያቄ ብቻ ሳይሆን ደግሞ ማንነቴንና ምንድንነቴንስ ደግሞ በምን አውቃለሁ? ካወቅኩስ ማወቄስ በምን ይታወቃል? አሁንም በስነ እውቀት ስርዓት ውስጥ ሌላ ጥያቄ ነው። አወቅንም የምትሉ ሰዎች ተጠንቀቁ ለማለት ነው። እንዲህ ታውቃላችሁ ማወቃችሁንስ? አውቄያለሁ ስላላችሁ አወቃችሁ? የእውቀት ስርዓትስ እንዴት establish ይደረጋል? በእነሱ ቋንቋ፣ በፈላስፎቹ ቋንቋ epistemology ይሉታል። ስለዚህ ጥያቄው ብቻ ሳይሆን ማነኝ ምንድን ነኝ የሚለው ብቻ ጥያቄ ሳይሆን የእውቀት ጥያቄ ስለሆነ የማወቂያ ስርዓቱና የእውቀት ስርዓቱንም አብሮ ይጠይቃል። እንግዲህ ባለኝ ጊዜ መግቢያ፣ ትንታኔና መደምደሚያ ይኖረዋል ብዬ ገምታለሁ ንግግሬ። በፍጥነት ለመሄድ እድል አለኝ ከወንድሜ ንግግር በኋላ። ቅድም እንዳልኩት ሴቶች በተለይ በዚህ ጉዳይ ላይ አትታሙ። የማነኝ ጥያቄ በየጠዋቱ የሚከሰትባቸው ይመስለኛል። ሴቶች በተለይ መስታወት ፊት ስለሚያፈጡ ማለት ነው ጠዋት ጠዋት፣ እና አማኞች ስለሆኑ መስታወት ውስጥ ያዩት ሰው እኔ ነኝ ብለው ያስተካክሉታል። በዛ ይወጣል ወደ የስራቸው። Which is funny። መጽሐፍ ቅዱስ እንደሚለው ትንሽ ቆይቶ ደግሞ ይረሱታል። ያስተዋወቅ ስርዓታቸው ፍጹም ስላልሆነ ማለት ነው። Epistemologically this is wrong። ግን ደግሞ ወደ ውስጥ ማየት ስለማይቻል unfortunately በአይናችን ወደ ውጭ ነው የምናየው። ስንጨፍን መሰለኝ ወደ ውስጥ የምናየው። ለዚህ ነው ጴንጤዎች የምትጨፍኑት አይደል? ስትጸልዩ። Somebody say ከተገልጦ ይልቅ በጭፈና ብዙ ይታያል ይላል ሰውየው። You can see more when you close your eyes.
ግን ደግሞ አይናችን የተሰራው ወደፊት ስለሆነ unfortunately ራሳችንን ማየት አንችልም። ስለዚህ ራሳችንን ማወቅ ይከብደናል ይመስለኛል። At least በመታየት የሚታወቀውን እኛነታችንን ለማወቅ ይከብደናል። ስለዚህ ሳይሆን ይቀራል መስታወት የፈጠርነው። ወደ እሱ ጨዋታ እንሄዳለን። እንግዲህ ማንነት የዚህ ጥያቄ መሰረታዊ ግዝፈት ይመስለኛል። ቅድም ወንድሜ ያብራራው ፖለቲካዊና ማህበራዊ ቀውስ ውስጥ የሰውን ልጅ የጨመረው ግን እስካሁን ጥያቄ ነው። በፍልስፍና በጥበቡ ዓለም እስካሁን ግዙፍ ጥያቄ ነው። ደግሞ መደምደሚያም እንደሚለው መልስ ደግሞ የለውም። ተስፋ ቁረጡ፣ መልስ የለውም። የንግግሬም መደምደሚያ ውሸት ነው። እንትን ናችሁ፣ እንትን ነኝ ብለን የፈጠርነው ነገር ውሸት ነው ነው ነገሩ። በመስታወት ያየነውም፣ በትምህርት ቤት የተማርነውም፣ በልፈፋ የሰማነውም ማንነት፣ ግለሰባዊም ሆነ ማህበራዊ ማንነት ውሸት ነው። ፈላስፋው እንደሚለው ነፋስን እንደመጎሰም ነው። It's a misty narrative፣ እንደ ጉም ነው። ለጊዜው ግን heightened ያደርገናል፣ ይኮረኩረንና ይመስለናል። ልክ ቆንጆይቱ ጠዋት አይታ እንደምትረሳው አይነት የሚረሳ የጠዋት ጤዛ ነው። There's nothing contentful, substantial, essential የሆነ ነገር የለውም ነው thesis ኡ፣ የኔ ንግግር thesis። ሁሉ ከንቱ የከንቱ ከንቱ ነው የሚለው የእውቀት ስርዓት መሰረታዊ እውነትነት የለውም የሚል ሀሳብ ነው ያለው ፈላስፋው። እንግዲህ ማንነት ራሳችንን በራሳችን የምናውቅበት፣ እንግዲህ definition ኑን ቅድም ወንድሜ ተናግሮታል። ወይም ደግሞ እኛ በሌሎች ሰዎች የምንታወቅበት እውቀት ወይም መሰረታዊ እውቀት፣ እዛም ከስር እንደሚለው መሰረታዊና በሁኔታዎች የማይለዋወጥ መለያዎችን እኛ የሚጠቁም ነገር ነው። እኔ ማን ነኝ ለሚለው ጥያቄ ወይም ምንድን ነኝ ለሚለው ጥያቄ በመሰረትነት identity ከሆነ ግን መለያን ይጠቁማል። መለያ፣ እውቀት፣ መለያ፣ የልዩነት ምልክት፣ የግል ወይም የጋራ። እኔ እኮ ራሴን ማውቀው በምን አባት ያውቀዋለሁ? ቅድም እንዳልኩት በመስታወት አይቼ እኮ ያንን image ምን እለዋለሁ? በመስታወት እሱን ባየውስ ያስደነግጠኛል። ይሄማ እከሌ ነው፣ እኔ አይደለሁም ነው የምለው። በመስታወት ውስጥ የምፈልገው ምንድን ነው ማለት ነው? ልዩነት ነው የምፈልገው። ከሌሎቹ የምለይበትን ያንን መልክ ነው የኔ ማንነት የምለው። ግልጽ ነው። ስለዚህ የማንነት ፍለጋ የልዩነት ፍለጋ መንገድ ነው። Basically identity። ታዲያ ቀበሌ መታወቂያ የሚሰጧችሁ ለሱ አይደል እንዴ? Literally አንተ አንተ ነህ ለመባል ከሌሎች መለየት አለብን። አንድ ከሆንክማ አስቸጋሪ ነው። ስለዚህ የማንነት ጥያቄ የልዩነት ፍለጋ ጥያቄ ነው። ለዚህ ነው ወንድሜም ቅድም እንደሚናገር መለየትን የሚወድ የራሱን ምኞት ይከተላል። ስለዚህ እነዚህ መሰረታዊ ነገሮች ወይም ሀሳቦች ጋር የተያያዘ ነገር ነው። መለያ፣ ማወቅ፣ እውቀት፣ ልዩነት የሚሉ ሀሳቦች ውስጥ መግባታችን አይቀርም። እንደገና ደግሞ የግል ወይ የጋራ፣ አዳም ትዝ ይላችሁ እንደሆነ ሔዋንን አያትና ምንድን ነው ያለው? እንዲህ ምንድን ነው ያለው? እችን እኔን ትመስላለች ነው እኮ ነገሯ። ዞር ሲል ሌሎቹን ሲያይ እችን እኔን ትመስላለች። It's an identification with likeness against an identification with difference. It's very difficult. Anyways, we'll go. ስለዚህ እሱ ደግሞ ወደ ጋራ ጥያቄ ይወስደናል። የግል ወይ የጋራ፣ የጋራ ሲሆን ደግሞ እኛ በህብረት የምንመሳሰልበት ነገር ግን ከሌሎቹ ደግሞ የምንለይበትን ነው የምንፈልገው። እኔ የምለው ለምንድን ነው ልዩነት ግን ያስፈለገን? ይህ መሰረታዊ የሰው ፍለጋ ነው።
ኮሚኒዝም ጊዜ የደረሳችሁ ሰዎች እንደምታስታውሱት ኮሚዩኒዝም ይህንን ልዩነት ለማጥፋት ሞክሮ ነበራል። አንድ ልብስ አሰፍቶልን። Anyways፣ እሱ ወደ እሱ እንመጣለን። ይሄ የ dictionary ትርጉሞች ስለሆኑ ብዙም አያስፈልጉንም። ዋናው ነገር ግን መለያ ከሆነ በጊዜ፣ በቦታ፣ በነገሮች የማይቀያየር core ማንነታችንን ላይ መጣበቅ አለብን ብለው ፈላስፎቹ ይሞግቱናል። መለያዬ እኔ እኔ ነኝ፣ እኔ ነኝ የምለው ያ ማንነት መሰረታዊ በሆነ መንገድ የተመሰረተ መሆን አለበት፣ የማይለዋወጥ፣ አየሩ ሲቀየር ማይቀየር። ያለዛ ከባድ ነው መታወቂያ ማግኘት ብለው ይላሉ በተለይ ሳይኮሎጂስቶቹ። ግን አንዳንድ ጊዜ አካላዊ ብቻ መሆኑ ይከብድና ትንሽ ደግሞ ወደ memories፣ ወደ ሀሳብ፣ ወደዚህ አካባቢ ይሰምጣል። እሱ ብዙ አያስፈልገንም። እኔ ላይ ማተኮር የምፈልገው በእነዚህ ጽንሰ ሀሳቦች ላይ ነው። እውቀትና መለያ በሚሉት ነገሮች ላይ ነው። በተለይ ደግሞ እውቀትና የማወቅ ሂደትን የተመለከተ ነው። ለእኛ በጣም መሰረታዊ ነው፣ ለአማኞች እሱ ላይ ነው የምመለሰው። መሰረታዊ ነገር ነው። እንዴት ነው የምናውቀው? በምንድን ነው የምናውቀው? ማጣቀሻችን ምንድን ነው? የእውቀታችን ስሜታችን ነው? ስለመሰለን ነው ወይ እከሌ ስለተናገረ ነው? እነዚህ እነዚህ ነገሮች ወሳኝ ስለሆኑ ነው። ስለዚህ ማወቅ እውቀት ወይስ እንዴት በምን እናውቃለን የሚሉት ነገሮች ላይ እንደርሳለን። በፍጥነት ለመሄድ ነው የምሞክረው። ከዚህ ጋር ሁለት ነገሮችን ማንሳት ወይም ያነሳሉ ፈላስፎቹ፣ ወይም ሁለት thesis ኦች ይኖሩናል፣ መላምቶች። አንደኛው ሰው ራሱን ሊያውቅ አይችልም የሚል ጠንካራ መላምት። Forget it፣ ይሄ ፕሮጀክት አይሰራም። የማንነት ጥያቄ መልስ ፍለጋ ፕሮጀክት አይሰራም፣ ምክንያቱም ሰው ራሱን ማወቅ አይችልም የሚሉ ሀሳባውያን አሉ። ሁለተኛው ደግሞ አይ ሰው ራሱን ማወቅ ይችላል፣ ማወቅ ተሰጥቶታል፣ ማወቅ ተሰጥቶታል፣ መጠየቅና ማወቅ ተሰጥቶታል። እንግዲህ ማወቅ ካልቻለ፣ አሁን ጥያቄው ግን አለ፣ ማነኝ የሚለው ጥያቄ አለ። ማወቅ ካልቻለ ምን ያህል ማወቅ ካልቻለ ጥያቄውን ለመመለስ መገንባት ወይም መፍጠር አለበት። ማንነትን መገንባት ወይም ማንነትን መፍጠር አለበት። ያለዛ ጥያቄውን በምን ይመልሰዋል? ማወቅ ይቻል እንደሆነ ደግሞ ከሆነ የማወቂያውን መንገድ establish ማድረግ፣ እንዴትና በምን እናውቃለን የሚለውን ነገር መመርመር ግድ ይላል። እናንተ ከየት ናቸው? አሁን ከሁለቱ መላምቶች የትኛውን ነው የምትደግፉት? እስቲ ትንሽ እንፈላሰፍ። መቼም ያው church ውስጥ እንዲህ አይፈቀድ መሰለኛል። ረጋ ብለን እየጠየቅን ስለሆነ ሰው ራሱ ማወቅ ይችላል፣ ሰው ራሱ ማወቅ አይችልም ወይስ መሀል መንገድ ደግሞ ትፈጥራላችሁ? ማነኝ ለሚለው ጥያቄ ቅድም ወንድሜ ስለ hierarchy of identification ሲናገር ነበር። አንዳንዱ ብሔሩን prime identity ያደርግና ከዛ supportive identity ይፈጥራል፣ ወይ ሃይማኖቱ እንደዚህ እኔ እንትን ነኝ፣ እኔ እንትን ነኝ፣ ከዛ እንትን ነኝ፣ እንትን ነኝ ይላል። እንደዚህ የሚባሉ ሀሳቦች አሉ። ግን እንደው አጠንክሬ ብጠይቃችሁ ማን ነኝ ትላላችሁ ነው ጥያቄ። Who are you? ማን ነው የምትሉት? ማን ነው የምታምኑት ደግሞ ስለ ማንነታቸው? አሁን ልክ ፖሊስ ብሆን ማን ነው የምትሉኝ? ፖሊስ ብሆን ማን አንተ ብልህ ምንድን ነው የምትለኝ? ከዚህ በፊትም ሳገለግል ብያለሁ። ማን አንተ ብልህ ምንድን ነው የምትለኝ? ፖሊሱ እከሌ ነኛ። ይከብዳል አይደል? እንደሱ ማለት immediately መታወቂያ ነው የምትፈልገው አይደል? በመንግስት የተረጋገጠ መታወቂያ ይኸው ብለህ ትናገራለህ። Which means መንግስት የሚባል ከኔና ከሱ ውጭ ያለ አዋቂ ያለ ማለት ነው ስለኔ። እኔም እሱም ደግሞ አምነነዋል። እንትና ነህ ብሎኝ አዎ ብያለሁ። ማህተም ሁሉ አለው። እኔና ያ ደግሞ የተባለው ሰውዬ አንድ እንደሆን፣ መንግስት የሚያውቀው ሰውዬ አንድ እንደሆነ ፎቶግራፍ ሁሉ አለ። እዛ ሰውዬ ያይና ማህተሙን ያይና እንትና ነህ ማለት ነው። እኛም እሺ ብለን እንሄዳለን። ፓስፖርት እዛ ሌላም ሀገር ስትገቡ እንደዛ ነው።
ስለዚህ ራሴን የማውቀው በመንግስት በኩል ነው ማለት ነው። Institution ያስፈልገኛል ራሴን ለማወቅ። ምን እንጃ ብቻ። ስለዚህ ራሴን ስለማላውቅ ማወቅ የምችለው third body ያስፈልገኛል፣ ሌላ ሰው፣ ሌላ አካል። Okay፣ ማነኝ ግን ጥያቄ ነው። ይህንን ቅድም ወንድሜም እንዳለው መገርሰስ አይቻልም። ከባድ ጥያቄ ነው። በሰው ላይ የተላጠቀ እብደት እና እርግማን የሚመስል መከራ ነው። ፍለጋ ማንነትን ማወቅ፣ ማነኝ ብሎ መሞገት ለሰው የተተወ በሽታ ነው። I think it's a result of confusion. አይመስላችሁም? አዎ፣ በጣም እኮ እውነት ነው። ስንመጣም አልቅሰን ወደዚህ ምድር፣ ስንሄድም ተለቅሶልን፣ ለምን እንደመጣን አናቅ፣ ወዴት እንደምንሄድ አናቅ። መከራ። Seriously እኮ ነገሩ እኮ የምር አደገኛ ነገር፣ self conscious ለሆነ ሰው፣ ለሚጠይቅ ሰው አደጋ ነው። አንድ ነግሬያችሁ እንደሆነ አላውቅም። አንድ ጓደኛዬ ያሾፍብኝ ነበረ ክርስቲያን ስለሆንኩ፣ እሱም ዩኒቨርሲቲ መምህር ሆኖ እና ያው ልጅ ስለመሰልኩት ያኔ ማለት ነው። ምኑ ገብቶ ነው ሆነ ለከባድ ጥያቄ ቀላል መልስ ፈልገህ ነው እንጂ ሃይማኖተኛ የሆንከው ይለኛል። እና በጣም ያናድደኝ ነበር። በጣም ያ ትልቅ ሰው ስለሆነ ማለት ነው። ለከባድ ጥያቄ ቀላል መልስ። እኔም ስለምበሳጭ በብስጭት ነው የምመልስለት። እናንተ ማነኝ ትላለህ? እስቲ ንገረኝ መልሱን ካወቅከው። መልሱንማ አናውቀውም። አይ እንግዲያውስ ፈላስፋው ሶቅራጥስ ወይም የእሱ ተማሪዎች እንደሚሉት እንግዲያውስ አትራመድ፣ ቁም ወይ ቁጭ በል። እኔው ነኝ እኮ የምለው። ምን? አዎ፣ አትራመድ፣ አትናገር። ስለምን ትናገራለህ የምትናገረውን ሳታውቅ? አትራመድ። ለምን ትራመዳለህ የምትሄድበትን ሳታውቅ? ወይስ የእነዚህ ድምሮች ናቸው አንተነት ማለት? መሄድ፣ መምጣት፣ ማውራት፣ መዘባረቅ፣ እነዚህ ተደምረው አንተን ይፈጥራሉ? እንደዚያ ነው። ተበሳጭቼ ነው እንደ ወጣት ሰድቦኝ ተነሳ። ሻይ ቤት ነበር የምንከራከረው። ትቶኝ ሊሄድ ሲል እግር እግሩን እየተከተልኩ ፈላስፋው እንደሚለው እነዚህ እርምጃዎች ትርጉም የላቸው፣ ባትራመዳቸው ይሻላል። ቁም። ወይ እንደኔ ደግሞ ቁረጥ፣ ተሞኝ ከፈለግ በቀላል በሚመስል መልስ ተሞኝ። እውነት ነው፣ እኔ ተሞኝቻለሁ። ሃሌሉያ። የተሞኘሁት ግን በእግዚአብሔር ነው። ጥያቄው አንተ በማን ተሞኝተሃል? በራስህ ከሆነ ሂድ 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 ሂድ። እነዚህ ሁሉ ሲደመሩ ከንቶዎች ናቸው። አልቆመም ሰውየው ግን ሄደ። I'm sorry to tell you፣ ራሱን አጠፋ መጨረሻ። በእኔ ጉዳይ አይደለም። Actually እኔ ራሴን አልከስም እንደዚህ። ከብዙ ጊዜ በኋላ እያለቀሰ ነገረኝ እንዴት አይነት meaningless ህይወት እንደሚኖር። እኔም በአቅሜ፣ በዚያ ዘመን አቅሜ ስለ እውነትና ስለ ህይወት ስለ መንገድም ልነግረው ሞከርኩ። ራሱን ግን በሽጉጥ አጠፋ። ከባድ ጥያቄ ነው። ማን ነኝ? ምንድን ነኝ? ምንድን ናቸው እነዚህ ጠዋት በየጠዋቱ የሚታወጁት አዳዲስ ቀኖች? ይመጣሉ፣ ይሄዳሉ። በዚህ ድራማ ውስጥ እኔ ምንድን ነኝ? የማንን ቲያትር ነው የምጫወተው? አለሁበት እዚህ ድርሰት ውስጥ? ውስብስብ ጥያቄ ነው። እኛ ያገኘነውን መልስ ምናልባት እንደ ቀላል ስላየነው ለምደነው ሊሆን ይችላል። ግን ለሚያስብ ሰው እስር ቤት የሆነ ጥያቄ ነው።
የሚሰንግ እና የሚሰነቁት ጥያቄ ስለሆነ እንዴት ማወቅ እንዳለብን፣ በምንስ ማወቅ እንዳለብን ካላወቅን ወይም ካሌለ at least መልስ ማዘጋጀት ይጠበቅብናል። መልስ ማዘጋጀት ማለት መልስ መፍጠር፣ መስራት ይጠይቀናል፣ በግልም ይሁን በማህበር። የአንደኛው ስራዬ እንደ አርኪቴክት እሱ ነው ልላችሁ፣ ላሊበላ ልገነባላችሁ ማለት ነው። ለእናንተ ማንነት መገለጫ እኔ ማለት እዚህ ላይ ለጥፋችሁ ልታሳዩት። That's how we build cities beyond their utilitarian purpose። የዕለቱ ጥቅማቸው ባሻገር ከተሞች፣ ህንፃዎች ጥቅማቸው ይሄ ነው አይደል? ልብስም እኮ እንደዛ ነው። ከሙቀት ለመከላከል ብቻ አይደለም አይደል? እከሌ ነኝ ለማለት አይደለም። እግዚአብሔር ይገስጻችሁና አሜን አልክ አይደል? ጌጡም ልብሱም መኪናውም ቤቱም የምንሰራው እኔ እኮ እከሌ ነኝ ለማለት ነው። ስለምን? በራሳችን መልስ ስለሌለን። ስለዚህ የምናበጀው የምንገነባውም ነው ማለት ነው ማንነት። ስንፋጠጥ እንዴት ስንል መስታወት እንፈልጋለን ለማየት፣ ራሳችንን ለማወቅ የሚያሳየን እንፈልጋለን። መጽሐፍ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ሃይማኖት ሊሆን ይችላል። ብቻ እንፈልጋለን። እንትን ነህ የሚለን እንፈልጋለን። በእርግጥ የትኛውም እንትን ነህ ባይ እኛነታችንን ሊነግረን እንዳይችል እናውቃለን። ምናልባት በተሰባበረ መልክ ቅርንጫፍና ቅንጫቢ ማንነታችንን ሊነግረን ሊያሳየን ይችል ይሆናል የዚህ ዓለም መነጽሮች ወይም መስታወቶች። ስለዚህ usually we found ourselves disfigured and we started to hate ourselves seriously። በእርግጥ የሚጠይቅ ሰው፣ በተሰጡን የማወቂያ መንገዶች ስለ ማንነቱ የሚመረምር ሰው የሚረዳው ነገር ቢኖር አስቸጋሪ ማንነቱ ነው። Honestly, because all the mirrors are indeed disfigured። ያለዛ ቅድም እንዳልኩት ማህበረሰብ የፈጠረልንን ማንነቶች ወይም እኛ በምኞት ያቀናበርናቸውን ማንነቶች ፍለጋ ሱቅ እንሄዳለን፣ ማስክ ፍለጋ አይደለም። ፕሮጀክት የምናደርገው ማንነት ፍለጋ፣ ሰው እንዲያውቅልን የምንፈልገውን ፍለጋ ለመምሰል ማስክ እንሰራለን። እውነት አይደለም? አሁንም ማያችሁም ናችሁ እናንተ እንዴ? ወይስ የሆነ ነገር አጥልቃችኋል? እንግዲህ እንነጋገር ነው አይደለም ነገሩ። ቅድም ወንድሜ ሲሞግታችሁ ነበር። ምን አጠለቃችሁ ዛሬ ጠዋት? Which one did you pick this morning? ሰው እንዲያያችሁ፣ እንዲቆጥራችሁ፣ እንዲያውቃችሁ በምን ልትገለጡ ነው ዛሬ ጠዋት ልብስ ያደረጋችሁት? ማስክ። You know, the tradition of masking is very interesting to deal with. በተለይ አፍሪካ የማስክ ሀገር እንደሆነች ትታወቃለች። የ mask culture። አሁን የምታዩት ፊት ልክ ነው ወይ? ልክ ነው ወይ? እኔ ነኝ ወይስ ያጠለቅኩት ነገር አለ? በሳቅ፣ በፈገግታ፣ በመኮሳተር ወይስ ፕሮጀክት የማደርገው aura አለ ለእናንተ? ቀላል ነው manipulate ማድረግ የእናንተን mind። Manipulate የማይሆን እግዚአብሔር ብቻ ነው ያለው አይደል? ምንድን ነው የሚለው እሱ? ልብንና beyond the mask he knows you. Yes. Otherwise we can play the game in this world. መማር ማለት እንደሱ መሰለኝ፣ አሪፍ አሪፍ ማስክ መፍጠር። እሱን እንመጣበታለን። Yeah፣ ሰው ራሱን ማወቅ ይችላል ከተባለ ይቻላል የሚሉ ሰዎች ሲያስተምሩን፣ አዎ፣ at least የተቀበልነው ማንነት፣ ቅድም ወንድሜ እንዳለው inherited identities፣ እነሱን መዘርዘር ይቻላል። At least በህሊና ህሊናችን ያውቃል ብለን የማወቅ ስጦታ ተሰጥቶታል ብለን ካልን መሰረታዊ የሆኑ identity ዎችን ልንገመግም እንችላለን። ያው think እንደዚህ ከሆንኩ፣ እንደዚያ ከሆንኩ፣ ወንድ ነኝ፣ ሴት ነኝ፣ basic የሆኑ Biological እና natural identities እነዚህን ማወቅ ይቻላል። ስለዚህ ከዚያ ማንነታችንን መገንባት እንችላለን ብለው ያስባሉ። በእርግጥ ደግሞ ማወቅ ስለማይቻል መገንባት ነው ያለብን የሚሉት አስተያየት ያላቸው ሰዎች ደግሞ የግንባታ ዘርፎችን ይነግሩናል። እነዚህ በሙሉ የተገነቡ ማንነቶች ናቸው ማለት ይቻላል። Constructed identities፣ ባህል፣ ጎሳ፣ culture፣ እነዚህ constructed ናቸው። ምንም እንኳን ብዙዎቻችን የተወለድንባቸው ቢሆኑ ግን ተሰርተው ነው። የሰው ግጭት ውጤቶች ናቸው። ቋንቋ እግዚአብሔር የሰጠው ቋንቋ አይደለም፣ የቋንቋ አቅም ነው በእኛ ውስጥ ያለው እንጂ እኔ ጀርመን ሀገር ብወለድ ነው የምማረው እንጂ አማርኛ ሰጥቶኛል እግዚአብሔር? ቋንቋ የማወቅ አቅም ነው የሰጠኝ። My inherent identity ያለው የመናገር identity ነው። የትኛውም ቋንቋ ግን acquired ነው፣ የኔ አይደለም፣ የተገነባ ነገር ነው። ተምሬ ነው ማገኘው። Whatever the case. So it's constructed። ባህልም እንደዛ ነው። እግዚአብሔር የፈጠረው ባህል የለም። የምስራች። All is constructed through funny experiments of this human race. የእስራኤልስ ባህል ልትሉኝ ትችላላችሁ። እሱም ቢሆን constructed ነው። In time እግዚአብሔር construct ያደረገው ነው። በዚህኛው ምድር በወደቀው ዓለም ስርዓት ውስጥ እነሱን ዙሪያቸውን የሚመስሉ ሰዎችን መስለው እንዲኖሩ constructed የሆነ ነው። ታዲያስ ጣዖት ይዘው የሄዱ ሲያስቸግሩት ጊዜ አይደል እንዴ ታቦት የሰጣቸው? It's a cultural replication። ዋናው ነገር ባህልና ይሄ የጎሳ ስርዓቶች እነዚህ constructed ናቸው። ሀገራዊና ፖለቲካዊ identity ዎችን፣ የ political nationality ወይም national ቅድም ያነሳ፣ እነዚህም constructed ናቸው። የተፈጠሩ፣ መልስ ስለሌለን የፈጠርናቸው ማንነቶች ናቸው። ከባቢያዊ environmental ማንነቶች እንዳልኩት architecture ይሄ ምናምን፣ እነዚህ ሁሉ ማንነቶቻችንን የሚወስኑ ወይም የሚሰሩ የተገነቡ ማንነቶች ናቸው። ሌላው ደግሞ እውቀትና ክህሎት። እኔ አርኪቴክት ነኝ እኮ አልኳ ሳላፍር፣ እግዚአብሔር ይገስጸኝና። አርኪቴክት ምንድን ነው ቀጥሎ ያለው ቃል? ነኝ ነው አይደል? ነኝ መሆን፣ እግዚአብሔር ይገስጸኝ። ብዙ ጊዜ ላለማለት ሞክራለሁ። I could not find myself to define myself in such a box. እንደ አርኪቴክት ሰልጥኛለሁ፣ እንደ አርኪቴክት እሰራለሁ፣ እንደ ፕሮፌሰር አስተምራለሁ ሊሆናል እንጂ ከባድ ቃል ነው። እኔ ፕሮፌሰር ነኝ ነኝ። It's a definition. I'm too በክርስቶስ ኢየሱስ በተለይ ባገኘሁት ማንነት እንደዚህ አይነት box ውስጥ የምቀመጥ ሰው አይደለሁም አይደለም። ይሄ talent ናቸው፣ በየጊዜው የምንሰበስባቸው ክህሎቶች ናቸው። ዋናው ግን ሀገራዊና ፖለቲካዊ ማንነቶች አሉ፣ አንክዳቸውም አሉ። We can be outside of it or inside of it, doesn't matter ለኔ ያን ያህል። ግን constructed ነው፣ ግን historical construction ነው። በታሪክ ውስጥ የተበጀ ማንነት ነው። ይህንን አንዳንዶቻችሁ ምናልባት አይ ከእግዚአብሔር የተሰጠን ነው፣ ከእግዚአብሔር ተበጅቶ የመጣ ነው። No, no, no። በሰው ልጆች ጠብና ክርክር የተፈጠሩ ስርዓቶች እንደሆኑ እንረዳለን። እምነትና አመለካከት identity ሲሆኑ እነዚህም constructed ናቸው፣ ሃይማኖትን ጨምሮ። ቅድም ወንድሜ እንደውም denomination ም ሲል ነበር አይደል? ሰው ይሄችን አስምሩልኝ፣ ይቅርታ። Identity ወይም የማንነት ጥያቄ ከጥላቻ ጋር አያይዞታል ቅድም ወንድሜ። እኔ እሱ effect ነው ነው የምለው። እኔ ማያይዘው ከፍርሃት ጋር። ያስፈራል አይደለም? Self conscious መሆን ያስፈራል። አዳምን እስቲ አስቡት፣ እንደው ዝም ብላችሁ በህሊና አስቡት። ከእግዚአብሔር መንደር ተባሮ በካልቾ ተመትቶ አለ ቅድም ወንድሜ። ኧረ ቅድም እሱም ሲነግረኝ ነበረ። ምንድን ነው ያልከው ቅድም ነበረ? ቃሉ ጥሩ ነበረ፣ ረሳሁት። Evicted ነው ያልከው? ተተፋ፣ ከእግዚአብሔር መንግስት ተተፋ እና migrate ሲያደርግ እስቲ አስቡት። በእግዚአብሔር ህልውና ውስጥ ይኖር የነበረ ሰውዬ ራሱን አገኘው ብቻውን። Terrifying experience ነው አይደል? Terrifying experience. He found himself alone. He has no idea what he is. ከዛ ራሱን ሲያይ ደነገጠ ነው መሰለኝ፣ አፈረ ነው፣ ፈራ። ምን ያርግ ታዲያ? አዎ የግድ የሆነ ነገር ማድረግ አለበት። መጀመሪያ ልብስ፣ ከዛች ሴትዮ እኔን ትመስላለች፣ አዎ እስኪ እኔ ተከተይኝ።
ለማንኛውም ፍርሃት ነው የሰው ልጅ የመጀመሪያ የኃጢአት ማንነቱ manifest ያደረግ የወደቀበት state of being ፍርሃት። ለዚህ ነው አዲሱ ማንነት ፍቅር ይባላል አይደለም? ፍጹም ፍቅር ያንን ነገር ያወጣዋል ነው የሚለው። ይሄ state of fear የፈጠረብን ጥያቄ ነው ማንነት። ይሄ ትንሽ ያስፈራኛል። በዚህ ምክንያት እምነትና አመለካከቶቻችን ሁሉ ከፍርሃት የመነጩ ናቸው። ብዙዎቻችን እግዚአብሔርን የምናመልከውም ስለምንፈራ ነው። ለማንኛውም ብለን እንጂ የእምነት ግንኙነት ኖሮን ላይሆን ይችላል። Anyways፣ እነዚህ ግንባታዎች ስለሆኑ artificial እንደሆኑ እንድንረዳ ነው ይህንን ነገር የጻፍኩት። Artificial ወይም ሰው ሰራሽ ናቸው እነዚህ identity ዎች ሁሉ። ክፉና ደግ ግን ልል አልችልም፣ ግን at least ምን ማለት እንችላለን? ይሄኛው ተፈጥሯዊ ማንነት አያረካንም፣ አይበቃንም። በዚያ ልንረካ አልቻልንም። አይመስላችሁም? በቃ ሴት ነኝ ይከብዳል። በዚህ ማረፍ ማነኝ ለሚለው ጥያቄ የተፈጥሮ ማንነት identity ዎች አልበቁንም። They are insufficient to identify ourselves። የምንገነባቸው ነገሮች ደግሞ unreliable ናቸው። ኮንክሪት አይደሉም፣ ተጨባጭ አይደሉም፣ ይቀያየሩብናል። ዛሬ ነን ያልነው ነገር ነገ ላይኖር ይችላል። እኔ አሁን ክፉ ነገር እየተናገርኩ አይደለም። አሁን ነገ ኢትዮጵያ ባትኖር ምን ልሆን ነው? ያልኖረችበት እኮ ዘመን አለ አይደል? ባትኖር ነኝ ብዬ ብዬ አስቸጋሪ ነገር እኮ ነው። እዚህ ላይ ራስን ማጣበቅ እኮ በጣም አስቸጋሪ ነው። ብዙ ነን ያልናቸው እነዚህ constructed ያልናቸው ነገሮች ትዝ ይላችኋል። አንድ ድሮ አስተማሪ ነበሩን፣ ሶስተኛ ምናምን ክፍል ሆነን ፖለቲካ ሳይንስ እንማር ነበር በእኛ ጊዜ። እኔ በደርግ ጊዜ ነው ተወልጄ ያደግኩት እና እኚህ የፖለቲካ ሳይንስ አስተማሪ ጀርመን፣ ምስራቅ ጀርመን ተምረው ሰማያዊ የሚለብሱ ሰውዬ ናቸው። ተነስተው መፈክር ያስብሉናል፣ እግዚአብሔርን እንድንሳደብ ማለት ነው። እኔ አባቴም ኮሚኒስት ነበር by the way። እግዚአብሔርን ሲሳደብ ባልሰማውም ግን ያው ያንን ልብስ ያደርጋል። እና ሰውየው ጥምቅ ያሉ ኮሚኒስት ናቸው፣ ተጠምቀዋል። እኛንም ያው በልጅነታችን ያስብሉናል። በኋላ ስሰማ ደርግ ከወደቀ በኋላ ፓስተር ሆነው ነበር አሉ። ብዙም ባይገባኝም እግዚአብሔር ይመስገን አማኝ ሆነው ነበር ማለት ነው። እንግዲህ አስቡት፣ ያንን identity ይዘው ሲያበቁ እኔ እንኳን የማውቃቸው በዛ ነው። ሆኑ ሲባል ኧረ አልኩ። እንዴት አይነት these identities, these constructed identities, including ideology, are very fluid። ስለዚህ መታወቂያችሁ ላይ ሊጻፍ ይከብዳል አይመስላችሁም? አዎ፣ it's impossible። ስለዚህ እነዚህ temporal እና unreliable ስለሆኑ ስለኛ ማንነት ፍጹም ነገር ሊነግሩን አይችሉም። ለምን ፍጹምነትን ትፈልጋለህ ልትሉ ትችላላችሁ። ጥያቄው ግን ፍጹም መልስ የሚፈልግ ጥያቄ ነው። One needs an anchor to identify himself or herself። ለዚህ ነው እነዚህ constructed የሆኑት ነገሮች በከፍተኛ ደረጃ ስናያቸው፣ በ global construction ደረጃ ስናያቸው እነዚህ በሙሉ constructed ናቸው። Naturally ሀገር የሚባለው ነገር አሁን እኔ ከሀገር ጋር ጠብ የለኝም። Seriously ይህን እንድታመዝግብልኝ። ግን constructed እንደሆነ ግን እያመመኝም ቢሆን መቀበል አለብኝ። በዘመን ውስጥ የተሰራ ስሪት ነው። ሰው ሰራሽ ነው። ታሪክ ፈጠር ነው። ስለዚህ በተለይ እኛ አማኞች ማለት ነው ለሌላው ሰው ትልቅ ማህበራዊ identity ነው። ይህንን ከወሰድክበት ሰውየው ይጠፋል። እኔ ብዙ ጓደኞች አሉኝ፣ ያው ፈረንጅ ሀገር ስለምመላለስ። አንዱ ጓደኛዬ ለምሳሌ 40 ዓመቱ ነው ጀርመን ሀገር፣ እስካሁን የኢትዮጵያ ፓስፖርት ነው ያለው። ጀግንነት ነው እና ኩራቱ በጣም ያስደስታል። እኔም የኢትዮጵያ ፓስፖርት ነው ያለኝ ነገሩ። ይህን ሰው ያንን ከወሰዳችሁበት ኢትዮጵያ የምትባለው ሀገር ባትኖር ራሱን ያጣል። ግራ ነው የሚገባው። ባህላዊ ነገሮች constructed ናቸው። ብዙዎቹ ውጭ ሀገር ይሄዱና ያብዳሉ፣ ግራ ይገባቸዋል። ማስተካከል ራሳቸውን ያብዳሉ። ምክንያቱም የእኛ ባህላዊ ስሪት ፍጹም reference ኣቸው ነው፣ የእውነት ምልክታቸው ነው። ሄደው ሲያዩ ግራ ነው የሚገባቸው። ሌላውን ነገር ይቀውሳሉ።
Anyways፣ ልል የፈለግኩት እነዚህ ነገሮች constructed ሰው ሰራሽ ናቸው፣ በዘመን ውስጥ የተፈጠሩ ስሪቶች ናቸው የሚለውን ነገር እንድትይዙልኝ ነው። ስሪት መሆናቸውን ለማሳየት ይሄ መቼ ነው? በ1800 ነው በ1900 የዓለም ካርታ እንዲህ ነበር። የሀገሮቹ ካርታ I think 1800 መሰለኝ፣ 1800 እንደዚህ ነበር። ይታያችኋል። ይሄ አሁን ያለው ነው። በጊዜ በታሪክ የሚቀያየር reality ነው። ከኛ ውጭ የሆነ ምናልባት በዚህ ስሪት ውስጥ እንሳተፍ ይሆን ይሆናል፣ I don't know፣ ግን ፍጹማዊ አይደለም። አፍሪካ ጋር በተለይ ስንመጣ በጣም ደስ ይላል። ይሄ የአፍሪካ tribes map ነው። Tribe በጎሳ ብናዋቅረው አፍሪካ እንደዚህ አይነት ይታያችኋል። ትንሽ አይነት map ይሰጠናል። እንግዲህ ምናልባት ከ colonialism በፊት፣ ከ18ኛው ክፍለ ዘመን በፊት እንዲህ ነበር ማለት ነው። Map ባይሰራ ከዛ ወንዝ ጀምሮ የኔ ነው ተባብሎ ተቧድኖ እንዲህ ይኖር ነበር ማለት ነው። ከዛ ለውጡን ስናይ ይሄ pre-colonial ቢሆን በ colonialism ጊዜ ደግሞ አፍሪካ እንደዚህ ሆነ። በ1880 አካባቢ እንግሊዝ፣ ፈረንሳይ፣ ጀርመን፣ ስፔን፣ ፖርቹጋል ተቀራምተውት ማለት ነው። Great Scramble of Africa 1854። ኢትዮጵያም ጋር ያው እንደምታውቁት ጥቂትም ቢሆን ያው የጣሊያን ሰሜን ኤርትራን፣ ሶማሌን እንደዚህ እንደዚህ ብቻ እንዲህ አይነት map ነበረ። ከዚህ geographic ስሪት ጋር ራሳችንን ካጣበቅን አስቸጋሪ ነው። የመጨረሻው ደግሞ 1913 በ colonialism high time ጊዜ የነበረ map ነው። I think evolution ኑ ይታያል። በጊዜ ውስጥ ይለዋወጣል። Reality ነው ይሄ። ይሄ የፖለቲካ game ነው። Global political game የሚፈጥራቸው ነገሮች ሰው ሰራሽ ናቸው ለማለት ነው። እነዚህ ነገሮች ብዙ እንትኖች አሉ። በተለይ በጣም interest ያደረገኝ ይሄኛው ነው። Ideology፣ ፖለቲካ ብቻ ሳይሆን ideology ራሱ identity ነው አይደለም? እኛ እኮ ከ19 በፈረንጅ 74፣ በአበሻ 60 ስንት ነው አብዮት የፈነዳው? 66 እስከ የወደቀው መቼ ነው? 83። እስከ 83 እኮ identity ያችን ምንድን ነበረ? Collective identity ያችን ኮሚኒዝም ነበር። የአፍሪካ ራሱ ይሆን ተቧድኗል። ቀያዩ ኮሚኒስት የነበረ ሀገር ነው። Ideology እምነቱ ኮሚኒዝም ነበር። ይህ ሰማያዊ ሰማያዊ ደግሞ በቃ የ West ደጋፊ ካፒታሊስት የነበረ ነው። አንዳንዱ ደግሞ አይ እኔ ከሁለቱም አይደለሁም የሚል ነው የ gray ው። እንዲህ አይነት የ ideology እና የጂኦግራፊ ስሪቶች አሉ። አሁን እንደዚህ አይነት መልክ ይዘናል። ደግሞ ማየት ነው። እኛ ከሰማይ ያለን ሰዎች ይህንን ታሪክ እንደ phenomena ነው የምናየው፣ እንደ ሁነት ነው የምናየው። በዚያ ድራማ ውስጥ ፈጣሪ ገዳይ አይደለም፣ መልእክተኞች ነን እንጂ። ወደ ሀገር ውስጥም ስንመጣ ባህል፣ እኔ አሁን የባህል ሰውም ስለሆንኩ፣ አርኪቴክት ማለት ነው cultural profession ም ስለሆነ ነው። ባህልም እንዲሁ የሚሰራ ነገር ነው። ምናልባት እነዚህ ያህል 80 ምናምን አይነት ቋንቋ አለን፣ ይህን ያህል ደግሞ ምናምን ethnic group አለን እንላለን። ይህም ቢሆን በታሪክ ውስጥ እየተጨማመቀ እርስ በርሱ እየተሞራረደ የሚሰራ ነገር ነው። አማርኛ ራሱ መቼ ነው ቋንቋ የሆነ? ሰለሞን I don't know፣ እንግዲህ እናንተ ከኔ ታውቃላችሁ መሰለኝ። ግዕዝ ነበር አይደል? አባቱ ግዕዝ ነበር። አማርኛና ትግርኛ በኋላ ነው የተወለደው አይደል? አማርኛ የወታደር ቋንቋ ነበር የሚባለው አይደል? የነገስታቱና የቤተ ክህነት ቋንቋ ግዕዝ ነበር። ወታደሩ ድብልቅ ስለነበረ ይላሉ። እኔ እዚህ ውስጥ ገብቼ ልዘላብድ አልሞክርም። ነገር ግን እሱም ቢሆን የተወለደ ነው፣ የሚያድግ ነው፣ የሚሞትም ነው። የሞቱ ቋንቋዎች ትዝ ይሏችኋል? በቅርብ ኢትዮጵያ ውስጥ አዎ፣ ቆንጆ ቆንጆ ስዕል ሲሆን ነው መሰለኝ ጠፋ። Anyways፣ ባህልም ቢሆን ይሰማል። ባህልም ቢሆን የሚሰራ የሚበጅ ነገር ነው። ሌሎቹም እንዲሁ ስዕሎች ናቸው። በተለይ በእኛ ሀገር ብዙ ጊዜ ራሳችንን identify በምናደርግበት ስርዓት ውስጥ ያሉትን ባህላዊ ሙከራዎቻችንን የሚያሳይ ምልከታዎች ነው ያሉት። ከዛ ደግሞ የ architectural ግዙፍ የሆኑ መገለጫዎቻችን፣ ማንነታችን ጋር የተያያዙ መገለጫዎቻችን፣ የአክሱም ሐውልትን ባሳያችሁ፣ ውጭ ሀገር ከሄዳችሁ በተለይ ሞቅ ነው የሚላችሁ።
ወይ የላሊበላ ወይ የማነው ስሙ የጎንደር ወይ ደግሞ የሐረር ግንብ ወይ እንደዚህ monumental የሆኑቱ ወይ ደግሞ አሁን አሁን ደግሞ ይሄ ባህላዊ ትልልቅ event ኦች እንደ ኢሬቻ፣ እንደ መስቀል፣ በቃ እነዚህ እኮ ትልልቅ ማህበራዊ እሴቶቻችን ናቸው፣ ማንነቶቻችን ናቸው እንላለን። በራሳቸው ክፉና ደግ ላይኖራቸው ይችላል። ግን በእሱ ላይ የተጣበቀ ወዮለት፣ ንፋስን እንደሚጎስም ነው literally። በተለይ በስነ ህንፃ ስንሰራ እኛ ብዙ ጊዜ ባህል እናጠናለን። Anthropologically አንድ ማህበረሰብ ያለዛ ደስ አይላችሁማ። በዚያ ውስጥ ካደጋችሁ ቀለም፣ texture፣ ብርሃን፣ form፣ እነዚህ ነገሮች በሙሉ ከአስተዳደጋችን የምንወርሳቸው ናቸው። ቆንጆና መጥፎ የምንላቸው ራሱ absolute ና objective አይደሉም። ስለዚህ ያንን የአስተዳደግህን የባህልህን ማወቅ ግዴታችን ነው። ሙዚቃም እንደዛ ነው እኮ አይደል? እንደዛ ነው። የስነ ጥበብ ስራዎች ብዙ ጊዜ ከባህል ውስጥ የታጨቁ ናቸው። ስለዚህ እሱን ማጥናት ይጠበቅብናል ብዙ ጊዜ ስንሰራ። ነገር ግን እነዚህ ሁለት group ኦች ቅድም እንዳልኩት given identity እና constructed identity ዎች የተደበላለቁም ናቸው። ደግሞ ወንድ ሆኖ ባህል ምን ምን አለው፣ ሴት ሆኖ ወይም የተደበላለቁ ናቸው። በቂ መልስ የለንም ስለ ማንነት የሰው ልጆች። ስለዚህ ግማሹም በተፈጥሮ ያገኘነው፣ ከዚያ ደግሞ acquired የሆነውን ሁሉ እንሰበስብና እኛ ነን እኔ ነን ብለን ነው የምንዞረው ያለነው። ስለዚህ ሰው አሁን ከክርስትና ውጭ ሆነን ስናስብ በፍልስፍና የማያልቅ ቤተ ሙከራ ነው፣ ወይም ያላለቀ የሚያልቅ የማይመስል ሙከራ ነው። Man indeed is an unending experimental construction። ይህንን መያዝ ደግ ነው። በግልም ይሁን በማህበር ግንባታችንንና መላምቶቻችንን ቀጥለናል። ቅድም እንዳልኩት ወላጆች የሆናችሁ አሁን ለልጆቻችሁ ጥሩ identity ትፈልጋላችሁ። ትምህርት ቤት ስትልኩ ወንድ ወይም ሴት፣ ኦ ሃሌሉያ፣ ትምህርት ቤት ሂድ። ለምን? የሆነ ነገር ለመሆን ነው አይደል? አዎ። ቢቻል ደግሞ ቅድም እንዳልኩት የተሻለ ማስክ ፍለጋ፣ ዶክተር፣ ዳኛ፣ ጠበቃ፣ አስተማሪ፣ ጫማ ጠራጊ፣ ለሱ ትምህርት ቤት የሚልክ የለም አይደል? But all these are social identities which are constructed። እና በዚህ ግንባታ ላይ ልጆቻችንም ራሳችንም እንሳተፋለን። በተለይ ደግሞ የተሻለውን ለማግኘት ማለት ነው። Self construction እንለዋለን። ይሄ self construction ነው። ግን ማህበራዊ ስርዓትም አለ። እዚች ላይ ነው ማተኮር የፈለግኩት እኔ። ቅድም እንዳልኩት ሀገር፣ ባህል እንደዚህ የሚባሉት ማለት ነው። ከነዚህ ውጭ ግን መሰረታዊ የሆኑ ሙከራዎች በታሪክ ውስጥ ተደርገዋል። መሰረታዊ ይህንን ማነን ምንድነን የሚለውን ጥያቄ ለመመለስ መሰረታዊ የሆኑ ምልከታዎች በታሪክ ውስጥ እናያለን። በተለይ ማህበራዊ ስሪት የምንላቸው። ለዚህ አንድ diagram አለ፣ ማሳየት የነበረብኝ diagram ነው። በሰው ማህበራዊ ጡዘት ውስጥ ማነን ለሚለው መልስ ማጣቀሻ፣ ማንነትን የማወቂያ ማጣቀሻ ያስፈልገዋል። ስለዚህ በታሪክ ውስጥ ስናይ ለምሳሌ በአብዛኛው በግርድፉ ብናይ ጳውሎስ ትዝ ይላችሁ እንደሆነ አቴና ገብቶ በቃ እናንተ ዝም ብላችሁ ነው፣ ማንነት የሚመነጭበት ለእያንዳንዱ ቦታና ዳርቻን መድቦ ማነህ ብሎ የሰጠውን እግዚአብሔርን እንዴት ነው የምታውቁት? እግዚአብሔርን ማወቅ ራስን ማወቅ ስለሆነ ማለት ነው። Literally አይደለም? ኤፌሶን ላይ እንደዛ ነው የሚለው አይደል? አሁን ልሰብክ አይደለም። እርሱን በማወቅ እና በማመን ወደሚገኝ አንድነትና ምን ሙሉ ሰውም ወደ መሆኑ፣ mature ወደ መሆን፣ conscious ወደ መሆን መድረስ ካስፈለገ ማወቂያን ማወቅ ያስፈልጋል ይላል ጳውሎስ። እሱም እርሱ ነው ይላል ማወቂያው። የተሰጠ ማወቂያ አለን which is Christ. Otherwise you cannot know God, you cannot know yourself. ቅድም እንዳልኩት ነው፣ you have no mirror to see yourself. You cannot open yourselves into yourself. Or open your eyes into yourselves.
ጳውሎስ የሚጸልየው ለዚህ ነው። የልቦቻቸው አይኖች ሲበሩ ይላል፣ so that you may know what you are and for what you are called. It's impossible. This project is impossible. ስለዚህ በሰው ልጅ የታሪክ ሂደት ውስጥ ጳውሎስ ያለማወቅ ዘመን የሚለው አለ አይደል? ያለማወቅ ዘመን፣ okay፣ ባለማወቅ ዘመን ልክ ነው፣ አምላክ እንደዚህ አይነት ነው ብላችሁ ልታምኑ ትችላላችሁ። Through him then you know yourself ግሪኮች ይለውና ደግሞ የማወቅ ዘመን የሚለው አለ ማለት ነው። አሁን ግን ያንን ያለማወቅ ዘመን አሳልፎ ወደ ማወቅ ዘመን ተሸጋግረናል። እሱን ልንሰብካችሁ ነው የመጣነው ይላል። You've got to know yourself by knowing God himself, because you are created in his image and likeness. You've got to know himself. እሱን ደግሞ ይሄ abstract የሆነውን ማንነት manifest ያደረገ አለ ብሎ ያስተዋውቃቸዋል። ያለማወቅ ዘመን አለ፣ የማወቅ ዘመን አለ። በግርድፉ ስንቦድናቸው። ነገር ግን ይህንን የማወቅ ዘመን የተባለውን ደግሞ ስናይ ሶስት ዘመኖች፣ age of ignorance ን ብንተወው፣ ሶስት ዘመኖችን መጥቀስ እፈልጋለሁ። አንደኛ እግዚአብሔርን የእውነት reference ያደረገ፣ የእውነትና የህይወት reference ያደረገ ዘመን ማለት ነው። Referring infinity፣ እግዚአብሔር ዘለዓለማዊ ማንነትን የእውነት ምንጭ ያደረገ ማለት ነው። እውነት ምንድን ነው? ማነኝ እኔስ ለሚለው ነገር reference ኡ እግዚአብሔር የሆነ፣ ቅድም እንዳልኩት እግዚአብሔርን ደግሞ ማወቅ አይቻልም ነው የሚለው። ማነው ስሙ? ዮሐንስ እንደዛ ይላል አይደል? It's impossible to know God because nobody has seen him. ማወቅ አይቻልም፣ ማየትም አይቻልም። እግዚአብሔርን ያየው it's impossible to know. You cannot see manifest ካላደረገ በስተቀር። ስለዚህ ያንን እግዚአብሔር በ manifestation ኑ በኩል እንደ እውነት ምልክት ወይም ምስክር እንቆጥረዋለን። አንድ ያ ዘመን ነበረ፣ the age of the church። ከዚያ በኋላ ግን በ18ኛው ክፍለ ዘመን፣ በተለይ ከ16ኛው ክፍለ ዘመን ጀምሮ ደግሞ የስነ አመክንዮ ወይም ምንድን ነው የሚባለው በአማርኛ? ልክ ነኝ አይደል? የምክንያታዊነት ዘመን እንበለው፣ ዘመነ Enlightenment፣ the age of enlightenment መጥቶ ሰው እግዚአብሔርን የእውነት reference ከማድረግ ይልቅ የእውነት reference ተፈጥሮ የሆነበት ዘመን ደግሞ ነበር። Which is very interesting። ለእኔ በጣም interesting ነው። በዚያ ዘመን እውነትን የምናውቀው ከእግዚአብሔር ሳይሆን ከተፈጥሮ ነው። ይቀነስ አይደለም? እግዚአብሔር ነበር የእውነትና የውበትና የህይወት ምንጭ እና reference። 16ኛው 17ኛው ክፍለ ዘመን ጀምሮ ደግሞ በተለይ ምዕራባውያን የስልጣኔ ዘመን ሲፈነጥቅ፣ አይ እውነት የማይዳሰሰው እና በሀሳብ፣ በፍልስፍና፣ በቴዎሎጂ የሚዳሰስ ሳይሆን የሚጨበጥ፣ የሚታይ፣ የሚለካ reference ያስፈልገናል። And that's nature፣ ተፈጥሮ። ተፈጥሮን ደግሞ የምናውቅበት method፣ መንገድ ያስፈልገናል። That's called science. Science, sense, empiricism, sense። ስለዚህ ሁለተኛው እሱ ሆነ ማለት ነው። ሶስተኛው፣ አሁን ይሄ በጣም interesting ነው። ይሄ ዘመን modernism ን የፈጠረ ዘመን ነው። ወይም በአማርኛ ስንተረጎም ነው የምንለው? Modernism በጣም ደካማ ትርጉም ነው። ዘመናዊ ነው፣ ዘመናዊ ነው፣ ዘመናዊ ነው። ሁልጊዜ ዘመን ዘመን ነው። No, modernism ማለት በዚህ በሳይንስ ማመን ማለት ነው ባጭሩ። በሚታይ፣ በሚጨበጥ፣ በሚዳሰስ ነገር ማመን ማለት ነው። ስለዚህ አንተ እኔ ነኝ ማለት ከፈለግክ የሚታይ፣ የሚጨበጥ፣ የሚዳሰሰውን ማንነትህን ነው refer ማድረግ ያለብህ። ቅድም የጠቀሰው ወንድም ያለ ዳርዊን የዛ ውጤት ነው። አሃ፣ እንግዲያውስ ስለኛ ማንነት ማወቅ ከፈለግን የት ነው መጠየቅ ያለብን? ተፈጥሮ ነው መፈተሽ ያለብን። ስለ ምንጫችን፣ ስለ አመጣጣችን፣ ስለ አሁን ላለን ማንነት፣ ስለ ስርዓተ ህይወታችን ማወቅ የምንችለው ተፈጥሮን በመፈተሽ ነው። ይሄ ጥሩ አካሄድ ነው አይደለም? ቅድም እንዳልኩት መስታወት አገኘን ማለት ነው። መስታወቱ ምንድን ነው? ተፈጥሮ ነው። መመርመሪያው ነው ሳይንስ። ማያው መነጽራችን ነው ሳይንስ፣ empiricism በተለይ። ስለዚህ ተኩሮ ሲያይ አይ እኛ እንኳን ዝንጀሮ ነው የምንመስለው፣ which is very, very plausible አይደለም? ታማኝ ነው፣ ታማኒ ነው። እዛ ውስጥ ገብተው ደግሞ ሲፈትሹ genetically አይ ይሄ ነገር ተመሳሳይ ነው። ስንት percent ነው የምንመሳሰለው ከዝንጀሮ ጋር? ከ95 በላይ ከሆነ ምን ትፈልጋለህ?
እውነትም ነው። ክደናል። እኛ መመሳሰላችን እርግጥ ነው። አካልን የሚታየውን የሚለካውን እስከ መለኪያ እስካደረክ ድረስ፣ ማያ እስካደረክ ድረስ ልክ ነው። ማንነትህ የሚታየው ከሆነ ልክ ነው። ታዲያ ዝንጀሮ ነኝ ብትል መች I think that is very plausible kind of argument that you're making. If you reduce yourself into a physical construct and if you reject something which is transcendental, ከሚታየው የሚያልፈው ነገር ምልክትህ ካልሆነ፣ የሚታይ ብቻ ከሆነ እውነት ነው። በልኬት በማይክሮስኮፕ ስታየው ራስህን የምታገኘው ሁልጊዜ እንደምለው ከዚህ ጋርም ተመሳሳይ ነው። እውነት ነው። You are a collection of crazy atoms and nothing more. I'm saying you are. I'm going to say I am this guy. Can you see how I define myself? I am. እኔ። You remember what Jesus said, "I am the great I am God"? But science has reduced us into things because it is possible for our mind to navigate the realm of things and the realm of matter. Now, the point is, ያላገጥኩ አይደለም, of course, the intelligent people. Yeah, it's great. በዚህ ልናብድ እንችላለን፣ ማበድም አለብን። እኛ ማለት ያ ነን። በዚህ ምክንያት ነው ሕክምና ያደገው። ሰው እየቀደድን በቃ ይሄ ነገር እንዴት እንደሚሰራ mechanics ኡ እናውቃለን። እንዲህ ብናደርገው ይጠገናል፣ እንዲህ ብናደርገው ይቆማል። We became the master of ourselves. And so why do we need God? And this abstract notion of God, referencing ourselves to the external reality which is invisible, ለምን እንፈልጋለን? አሁን ጥሩ መነጽር አግኝተናል። It's called scientific method, Descartes. Scientific method የመመርመሪያውን ስርዓት እና ደግሞ ከሁሉ በላይ የሚገርመው ማመናችን ነው። አእምሯችንን እግዚአብሔር ይገስጸንና የምንመረምረው ነገር እንደዚያ እንደሆነ አመን ነው ራሳችንን። It's a pure self worship. We started to believe on our minds, individually and collectively. The collective enterprise is called science. ለዚህ ነው አንድ article ስጽፍ ሌሎች ሰዎች የኔን article የሚገመግሙት ለዚህ ነው። የተከተልኩት መንገድ ሳይንሳዊ ከሆነ ልክ ነው ይሉኛል። ዶክተር የሆንኩት ለዛ ነው። ሳይንሳዊ ምርምር ሰርቼ ማለት ነው። Which is the point is, you see, ሄዶ ሄዶ የሚሆነው ተፈጥሮን ማመን ሳይሆን ያየውን አይን ማመን ማለት ነው። Which is believing in our minds. Isn't it funny to believe in our minds? What is a mind? Is it not a collection of cells and crazy cells and neurons and chemicals? Is it not believing in a soil? So our new God is the soil. But it generates our identity. ማንነታችንን ግን በዚያ ተቀብለን በዚያ ሰርተን አማኞች ሆነናል። ማንን ያመንነው መጨረሻ ላይ? ራሳችንን። And then we built our system. The modern system is built on the belief on science. አምስት እምነቶች አሉት modernism። እና እናንተም ተቀላቅላችሁ ሀገራችንን modernize እናደርጋለን ስትሉ አሜን ትላላችሁ። እግዚአብሔር ይገስጻችሁ። It's a project, international project modernism። End game ኡ ዓለም አቀፋዊ ሰው መፍጠር ነው። End game ኡ የዚህ ፕሮጀክት end game 1850 አካባቢ የተፈጠረ ነው። ማነው ስሙ እኮ አለ ቅድም ወንድም ያለ ኒቼ የሚባለው ፈላስፋ ያለው እንደሱ ነው። እግዚአብሔር አያስፈልገንም ነው። እግዚአብሔርን ገድየዋል፣ እግዚአብሔርን ገድለነዋል ሲል እግዚአብሔር አያስፈልገንም። Now we are the master of this universe. I am even an antichrist ነው የሚለው እኮ ኒቼ። We don't need God. We have killed him. We don't need him. We can reconstruct ourselves. The project of construction of our identity is in our hands. Our fate is on our hands. We have now the tool which is called science. We have the light. That's why it was called the age of enlightenment. ግን ስናዘቅጠው የምናምነው ራሳችንን እና አንድ ጓደኛዬን እንደሱ አልኩት። አርጅቷል በጣም፣ 86 ዓመቱ ነው። He's a professor in a big university. አያምንም። አላምንም ሲለኝ አይ እንዳመንክ ነው የሞትከው። Question is, whom do you believe? And I told him, I don't believe anybody. Oh, you believe yourself. But trust me, you'll keep on believing it when that thing turns into complete ashes. እዚህ ውስጥ ያለውን ነገር ያው ኬሚካል ነው ብለን ካመን ነው እንግዲህ ያው አፈሩን አምነሃል፣ እንደ አፈሩ ትሆናለህ። እግዚአብሔር እንደዛ አይደል ያለው? አፈር ነህና ወደ አፈር ትመለሳለህ። And then he kept believing in that እስከ ዛሬ ድረስ አልሞተም ገና። ስለዚህ ዘመነ አመክንዮ የሚባለው አፍሪካውያን ያልደረሱበት ይሉታል ፈላስፎቹ፣ ወይም ያላለፉበት cycle ዘመነ አመክንዮ ወይም የምክንያታዊነት ዘመን፣ በምክንያት ማመን rationality, which is good። ለምሳሌ ቅድም ወንድሜ ከጠቀሳቸው መላምታዊ መፍትሄዎች አንዱ ምክንያታዊነት ነው። መጠንቀቅ ግን ያስፈልጋል። የምክንያታዊነት ንጽጽራችን ምንድን ነው? Reference ኣችን ምንድን ነው ብሎ ማለት ያስፈልጋል። If it's not God, it doesn't make sense. It doesn't make sense. Yeah. የመጨረሻው ይሄ ዘመነ modernism የሚባለው በተለይ እስከ 1950ዎቹ የቀጠለ ዘመን ነው። እኛ ሀገር ግን እስካሁን ድረስም አልደረስንበትም ዘመን። የመጨረሻው አሁን የደረስንበት ከ1960ዎቹ መጀመሪያ ጀምሮ ደግሞ በዓለም የተሰራጨው የአስተሳሰብና የማንነት መቅረጫ ሀሳባዊ ወይም ideology postmodernism ይባላል። ምንድን ነው በአማርኛ የሚባለው? ድህረ ዘመናዊነት። ድህረ ዘመናዊነት ከ modernism በኋላ የመጣ ነው። Which is very interesting, guys። እኔ የሚያሳዝነኝ፣ ልልም የፈለግኩት በዓለም መድረክ ላይ ነገሮች ሲከናወኑና ሲፈበረኩ እኛ subject መሆናችን ነው። ልበሱ ያሉንን እንለብሳለን። ሳቁ ሲሉን እንስቃለን። አልቅሱ ሲሉን እናለቅሳለን። ተዋጉ ሲሉን እንዋጋለን። እንዲሁ በተሰራልን ድራማ ውስጥ ሳያጨበጭቡልን ተሳታፊዎች ነን። የኢትዮጵያን ታሪክም ስናይ እንደዚሁ ነው። እነዚህን ሰዎች ለመምሰል መከራችንን ነው የምናየው። ስለዚህ አሁን ልንዘምን መከራ እናያለን አይደለም? መዘመን ምን ማለት እንደሆነ ሳይገባን። Postmodernism ደግሞ አሁን መጣ። ዘመናዊነትን ሳንይዘው ደግሞ አሁን ድህረ ዘመናዊነት የሚባል ነው አሁን ዓለምን ያራወጠ ከ1960ዎቹ ጀምሮ። ፍልስፍና የምታውቁ ሰዎች this is the age of Sartre, Camus, I don't know whom I can ወይም ፉኮ፣ እነዚህ የፈረንሳይ ፈላስፎች በተለይ። ያው እዚህ ቁጭ ብለን እነሱ ባጨበጨቡትና እንግዲህ ሰይጣን ሊሆን ይችላል፣ I'm sorry to say this፣ ሰይጣን ሊሆን ይችላል download ያደረገላቸው። እነሱ በቀመሩት ሂሳብ እዚህ እንጋደላለን። የ1970ዎቹ አብዮት ምንጩ postmodernism ነው። ሶሻሊዝም፣ ኮሚኒዝም፣ ከዛ በኋላ ደግሞ የመጣ relativism፣ ብሔርተኝነት። እኔ እዚህ ላይ አሁን ልደሰኩር አልችልም። ከልጁ በተሻለ በፍጹም ልናገር አልችልም። ግን ምንጩ የ1960ዎቹ የ postmodernist ኦች ግብታዊ፣ ለእኔ ግብታዊና ግልሙትና የሞላው ፍልስፍና ነው። ለምን ግን ሆነ እሱ ብለን ስንል እነሱም ላይ እንዳንፈርድ በታሪክ የሁለተኛ ዓለም ጦርነት መከራ፣ የሁለተኛ ዓለም ጦርነት የሰውን ጭካኔ ራቁቱን ስላስቀረ ከዚያ ለመሸሽ የተደረገ የፍልስፍና ሙከራ ነው። ራስን ከዛ de-identify ለማድረግ፣ ከዚያ ለመለየት የተደረገ የፍልስፍና ሙከራ ነው። ድህረ ዘመናዊነት። ድህረ ዘመናዊነት ታዲያ ከሚታወቅበት ነገር አንደኛው እውነት የለችም ብሎ ማመን ነው። ያው ዘመናዊነት እውነት በተፈጥሮ ውስጥ ነች ያለችው። ስለዚህ በሳይንስ ተፈጥሮን በመክፈትና በማወቅ በመመራመር እውነትን እናውቃለን። ሁሉም ወደዛ እውነት ሲመጡ international man ይፈጠራል። International ሰው፣ ዓለም አቀፋዊው ሰው፣ በምክንያት የሚያስብ ሰው፣ ለመደራደር ለመነጋገር ቋንቋ ያለው ሰው እንፈጥራለን ብለው ነበር ያሰቡት። Constructivism። እነዚህ ፈላስፎች ተነሱና አይ እውነት የሚባል መጀመሪያውኑ የለችም፣ relativism፣ cultural relativism። እንደውም ይሄ modernism የጭኮና መሳሪያ ነው፣ ምዕራባውያን የፈጠሩት እውነትም ነው። የ colonialism ምክንያት ነው፣ የፋሽዝም ምክንያት ነው ዘመናዊነት። እኛ አውቀናል፣ እውቀት አለን። አሁን ያላወቁትን ልንገዛ እንችላለን። Principle ኣችን ምንድን ነው? Survival of the fittest, we are more fit። ስለዚህ ይሄ ልክ አይደለም። Cultural Marxism፣ culture ድህረ ዘመናዊነት ብለው ወይም ድህረ አመክንዮ መጣና አይ እውነት አንድ ሳትሆን እውነት ብዙ ነች። ስለዚህ እውነት የሚፈጠረው ከኛ ውጪ በሆነ ተፈጥሮ ሳይሆን በእኛ ልብ ነው። ስለዚህ ስንት እውነት አለን አሁን? በፊት እግዚአብሔር ነበር። ቀጥሎ ማን ሆነ?
ተፈጥሮ ሆነ አይደለም? ቀጥሎ ማን ሆነ? እኛ ሆንን። እያንዳንዱ ግለሰብ። አሁን contemporary ው ደግሞ እሱ ነው። Postmodernism ሲያብድ ወደ individual ኡ መጣ። ሲጀምሩ በ culture ነበረ፣ በጎሳ ነበረ። ብሔርተኝነት ኢትዮጵያ ውስጥ የጀመረው ያኔ ነው። By the way የጀመሩት ሰዎች ያነበቡትን ሳይረዱ ነው የጀመሩት። Literally ሲያነቡት ደስ ይላል። እኔ ማለት እንደዚህ ነኝ፣ የእኔ እውነት ከአንተ እውነት ጋር አንድ አይነት ላይሆን ይችላል። ስለዚህ የእኔ እውነት ከአንተ እውነት ይለያል። ተወኝ፣ እውነቴን ይዤ ልኑር ሆነ ጨዋታው። አሁን ደግሞ ሰሞኑን ይሄ እንግዲህ post post ልንለው እንችላለን፣ ወይም contemporary philosophy ልንለው እንችላለን። የእውነት አድራሻዋ የእኔ ስሜት ሆነ። ቆንጆ ነው አይደል? የኢትዮጵያ ቤተክርስቲያን ማለት ነው። ሰውዬው ሸነጥ ካደረገው ቤተክርስቲያን የሚከፍተው ማለት ነው። It's driven by its emotion። ለዚህ ነው አሁን አሜሪካን ሀገር ወይም አውሮፓ ያሉትን ክርክሮች የምትሰሙት። ሴት ነኝ፣ ሴት ነኝ ካልኩ ምን ታደርጉኛላችሁ? ተፈጥሮ አሁን ሞቷል አይደለም? ተፈጥሮ የእውነት ምልክት መሆኑ ቀርቷል። የእውነት ምልክትና ፈራጅ ማን ሆነ? የእኔ ስሜት። ታዲያ ዛሬ ሴት ሴት ከተሰማኝስ አንተ ማነህ አይደለህ የምትለኝ? See, it's a historical progression of creating and fabricating a collective identity. ከዛ እዚህ ይረጭብናል፣ እንሆነዋለን እኛ። ማወቅ የሚያስፈልገን ለዚህ ነው። ቅድም ወንድሜም እንዳለ ማወቅ ከየት ነው የሚመነጨው ይሄ fabrication ወይም construction of identities? ፍጹምነት ስለሌለው ሸሽቶ ሸሽቶ እኛ ስሜት ውስጥ ገብተዋል። በጣም እኮ አስቸጋሪ ነው። ምን ብለህ ነው የምታወራኝ? አሁን እኔ ልታቀኝ የምትችልበት መንገድ እኮ የለህም። አሁን ወንድ ትመስላለህ እና ወንድ ነህ ብለህ አንተ ልትለኝ አትችልም። ልከስህ ነው ፍርድ ቤት። It's impossible to deal, even to construct collective identity በዚህ case። ሄዶ ሄዶ አሁን deconstruction ላይ ደርሰናል ማለት ነው። Deconstruct ተደርጓል society፣ ማህበረሰብ፣ and then it imploded into the person. For me, it's the peak of the expression of the Adamite original sin. የአዳም የመጀመሪያው ኃጢአት የመጨረሻ explosion ወይም implosion ይመስለኛል። ነው ማለት አልችልም። እዚያ ላይ ደርሰናል። አሁን የእኛ አደረጃጀት አይታችሁታል አይደለም? አሁን በ group ነው የምንደራጀው፣ በዘርና በጎሳ። ይሄ የ postmodernist ኦቹ የ1970 60ዎቹ ፍልስፍና ነው ገና ያለቀቀን። በመላው ዓለም እናያለን። አሜሪካም racism ምናምን ነበር አይደለም? ጥቂት ዓመታት በፊት ጥቁር፣ ነጭ፣ ሴት፣ ወንድ መፋተግ ነው በየ group ኡ ተቧድነው። አሁን እሱ አልፎበት አሁን ወደ individual referencing መጥተናል። ይደርስላቸዋል። አሁን የ high school ኡ see ምን ለማለት ነው? እንደሆነ discourse ለማብዛት እንዳይሆንብኝ ምን ለማለት ነው? በአጭሩ constructed የሆነ ወይም የሚገነባ identity መሰረቱ nihilism ነው። Basically የሚጨበጥ አይደለም። ስለዚህ የመጨረሻ አሁን የደረስንበት ዓለም አቀፋዊ አካሄድ fragmentation እና complete identity crisis ውስጥ ገብተናል። እብደት ወደ እብደት የደረስንበት ዘመን ነው። ስለዚህ እንደዚህ ይላለው እንደ መደምደሚያ፣ ከሰማይ በታች ለዚህ ጥያቄ መልስ የለም። አሰስ ነው አይደለም? ተፈጥሮንም አሰስ ነው። ሄደን ሄደን ደግሞ አሁን ግለሰብ ስሜቶቻችንን አሰስን። በእኛ ውስጥም መልስ የለም፣ በተፈጥሮም ውስጥ መልስ የለም። ምክንያቱም ቅድም ወንድሜ ሲያስታውሰኝ እኛም ተፈጥሮም የእርግማን personality ነው ያለን። በዚህ ውስጥ የማንነት መልስ የለም። ሰው ማንነቱን አጥቷል። መጀመሪያውን የሰው እስትንፋስ ማን ነበረ? እግዚአብሔር ነበር። ከእግዚአብሔር እስትንፋስ የተገኘ ያ ማንነት ነው። ያንን ካጣ በኋላ የሚደረግ ፍለጋ ሁሉ ድምር ዜሮ ነው የሚባለው። በታሪክ ውስጥ ያየነው እሱ ነው። ስለዚህ ከፈላስፋው ጋር እኛም እንደዚህ እንላለን፣ ልፋታችን ሁሉ ከንቱ ነው። Yeah, for the sake of coexistence recognize እናደርጋለን ይህንንም ያንንም። I do architecture, nice guys for you, wonderful city to say, "Wow, this is wonderful. I'm proud to be an Addis Abeban. Wow, I'm an Ethiopian because we are such a people." Yeah, እንደዚህ ያልን ስሜቶቻችንን ማሳጅ እየተደራረግን እናንተም ብር ትከፍሉኛላችሁ፣ እኔም ደግሞ ኮራለሁ በስራዬ፣ ልንኖር እንችላለን። This is a drama of existence in this planet. ተጨበጫጭበን አብረን coexist አድርገን አፈር እንሆናለን። የሚገባን ግን አንድ ነገር ነው ከፈላስፋው ጋር የምንለው፣ this is vanity። በጭካኔ እንላለን እንደዚህ፣ there is no search under heaven which gives you the real identity of yourself. ጨዋታና game ነው literally. That's what we know historically. እና ደግሞ ገና ግንባታ ላይ ነን ይመስለናል። እዚህ ኋላ ቀር ሀገር ስላለን ፊት ቀደም ሀገሮች የደረሱ ይመስለናል። አይደለም። እኔ እዛ ሃርቫርድ አስተምራለሁ። Literally አብረን ነው የምንኮናፈሰው እዛም፣ አብረን ነው ግራ የሚገባን እዛም። ተጽፎ በመጽሐፍ ተጠርዞ ሲመጣልን ግን እውነት መስሎን እኛ እንሸመድደዋለን። እዚህ ልጆቻችንም ይሸመድዱታል። እና አይደለም። The professor in Harvard is equally confused with us. ግን he has the authority to say loudly through his books, and then it's Harvard ማህተም አለው። እኛ ሁላችን ሃሌሉያ እንላለን። እግዚአብሔር ይገስጸን። እኛ በድፍረት እንደዚህ እንላለን፣ ሁሉ ከንቱ የከንቱ ከንቱ። There is no search which leads you to know a real identity of yourself. የለም። ነፋስን እንደመከተል ነው። ስለዚህ ማን ነኝ፣ ምንድን ነኝ ለሚለው መልሱ መልስ የለም። አየሩን የሞሉት መላምቶች በሙሉ መላምቶች ናቸው። በሰው ሕሊና የተቀመሩ ተራ መላምቶች ናቸው። ሊነግረኝ የሚችል ሰው የለም። ከፀሐይ በላይ የሆነ መምጣት አለበት። It has to penetrate into this land of ignorance from the land of light. ከዚያ መሰደድ አለበት፣ መምጣት አለበት ከሰማይ። ለሰው ሁሉ የሚያበራ እውነተኛ ብርሃን ይመጣ ነበረ። ብርሃን። This is a land of ignorance and darkness. ልንፈላሰፍ እንችላለን። There is no sight. There is no sight where we can penetrate in and get our answer for our basic question of identity, what we are and who we are. መመለስ አንችልም። እንደ ማን ነው? እንደ ዳዊት ነው መጮህ የምንችለው። ረዳቴ ከወዴት ይምጣ? Give me an answer. What am I doing here? Where am I now? What am I doing here? Give me an answer so that I may take the next step in life. With ignorance, our journey is indeed the journey of ignorance and darkness. ከዛ እንገዳደላለን። Of course፣ ለምንድን ነው የማንገዳደለው? ሳይ ከኔ ትለያለህ፣ ለምንድን ነው የማልገልህ? At best, you are my competitor for resource of existence and survival. And I have to kill you because I have to survive. ዳርዊን ያስተማረን እንደሱ ነው። ተፈጥሮ የምታስተምረን እንደሱ ነው። He says, ረዳቴ ከወዴት ይምጣ? If there is an answer for this basic question, it has to come from the beyond, from the realm of infinity, from the realm of God, not from the realm of matter, not from the realm of my emotion, but from the beyond. አዲስ ኪዳን ብለን ለሰዎች የምንሰብከው እሱን ነው። የምስራች፣ ብርሃን መጥቷል አይደል? እንደዛ ነው የሚለው። ብርሃን መጥቷል። በሌላ ቋንቋ ምንድን ነው? የእግዚአብሔር መንግስት ቀርባለች። The kingdom of answers, the kingdom of truth and beauty has come. Now that's the beauty of it in Christianity. And I love it when I say Jesus is the manifestation of God. በእቅፉ ያለ አንድ ልጁ እርሱ ተረከው። አሃ፣ we have now the mirror. ስለዚህ ይህንን ዓለም ውስጥ የታሸግን እኛ ሰዎች ልንል የምንችለው መልስ የለም። ተስፋ ቁረጥ brother። ማን ነው ስሙ? ኦመር ካያም ነው I think እንዳለው ማለት ነው። ተስፋዬ ገሰሰ የሚባለው ሰውዬ እንደተረጎመው ድንገት ዱብ ወደዚች ኳስ ዓለም ለምን ዱብ? መልስ የለም። እንደው ክምብል እንደው ክምብስ እንደ ነፋስ ፍስስ ጠጅ አምጣ ይልቅስ። እና ታዲያ ምን ላድርግ? ለሰነፍ የወይን ጠጅ ስጠው መጽሐፍ ቅዱስ አይልም እንደዛ? አዎ።
ጥያቄ ለሌለው መልስ ይዞ ለሚንገላወድ ምን ያድርግ? ጥያቄውን እንዲረሳ ወይን ጠጅ ስጠው እንጂ። ወንጌል ካልሰጠኸው ወይን ጠጅ አቅርብለት። ከሚጦዝበት ይሄ የማይወጣ ውትፍትፍ እስራት ውስጥ ይውጣ። ለጊዜውም ቢሆን ጠጅ ስጠው። ተሳሳት? መልስ የለም brother። ስለዚህ መልሳችን ወይ ጠጅ ነው ወይ ወንጌል ነው። ከምድር ያለ መልስ ጠጅ ነው። እኔ አልቀመስኩትም። እግዚአብሔር በልጅነቴ ነው የሰማይን የወይን ጠጅ ያጠጣኝ ማለት ነው። እዛ ስመሰክር ምን እንደምለው ማለት ነው። የሰከርኩት በልጅነቴ ነው። በሰማይ የወይን ጠጅ ማለት ነው። Literally ደስ ብሎኛል፣ እንደ እብድ እናገራለሁ እንደሚል ጳውሎስ፣ እኔም እንደ እብድ እላለሁ፣ አብጃለሁ። Literally ጠጥቼ ማለት ነው ይላል መጽሐፍ ቅዱስ። በወይን ጠጅ አትስከሩ ግን ስከሩ ይላል። በምን? በሰማይ እውነት። ሃሌሉያ። እዚህ ልሰብክ አይደለም የመጣሁት። ለማንኛውም ግን መልስ ያለው it's beyond into the transcendental realities ነው ባዮች ነን እኛ አሁን። መልስ ያለው ኢየሱስም ያለው እንደዛ ነው። እኔ ምንድን ነኝ ነው የሚለው? መንገድም እውነትም ሕይወትም ነኝ ይላል። አሁን በጣም spiritualize እና religionize ስላደረግነው ይህንን ስሜት አጥተናል መሰለኝ ስናወራ። Jesus is indeed the way, the truth and the life. You've got to know the way. You've got to know the way to know your identity. መንገዱን ማወቅ ያስፈልጋል። And Jesus said, "Oh, get into the way now. I am the way. Get into it. We're going to have a journey of enlightenment. Get into the way. I am the way. And we shall journey into the truth, and you shall know the truth." What happens when you know the truth? You shall be set free. አይደለም? እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ቅድም ሲያወራ ልጁ እግዚአብሔር ይባርከው፣ ነፃ ነኝ ይላል አይደለም? ነፃ ነኝ፣ ከዚህ ዓለም ተላቋል ማለት ነው። ከዚህ ዓለም ድራማ። You shall know the truth. እውነትን ታውቃላችሁ፣ ከዚያስ እውነትም ነፃነት ያወጣችኋል። ነፃነት የወጣ ሰው ህይወት አለው። መንገድ፣ እውነት፣ ህይወት። That's what we say. So our identity now, እንደ ጳውሎስ አባባል፣ I no more live. ራሴ የገነባሁት ማንነት፣ ተምሬ ተመራምሬ ምን ብዬ የህግ ፕሮፌሰር ሆኜ አቶ ተብዬ የነበረው ጳውሎስም it's a funny part of me. ደግሞ በመታወቂያ ደግሞ የሰጡኝ አለ። የዚህ ሸንጎ፣ የአይሁድ ሸንጎ የሰጠኝ አለ። ቅድም ደግሞ ልጁ እንዳለው ዘሬ ተቆጥሮ 17 ትውልድ ብንያማዊ ተብያለሁ። All these identities ምንድን ናቸው ይላል? ከንቱ ናቸው ይላል። Inherited as well as constructed identities about nothing except vanities. መጨከን ያስፈልጋል ወንድሞች። I know this is going to be radical, but it is a radical. Jesus is a radical entry into this planet. የደረባችሁት ማስክ ካለ leave it, brothers and sisters. If there is anything other than the cross, Paul says, ከክርስቶስ ኢየሱስ መስቀል ይልቅ ሌላ identity ከኔ ይራቅ። ይሄ የ religion preaching አይደለም። ይሄ የ self understanding እና consciousness ነው። የ Christ consciousness ነው። My identity is Christ. ኢየሱስ ነው የኔ identity። አሁን እሱ ህይወቴ ነው ይላል ጳውሎስ። አይ አሁን ህይወቴ ነው፣ ህይወቴ ነው። He has become my life now. The church has to become super radical, I believe. I know I have to stop here. አሜን። ጨረስኩ።